ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። የዛሬ ሰኔ 8 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። አብን ላይ ቁጣ፣ የአሜሪካዊ ዲፕሎማት ጥሪ፣ ነዳጅ በ69 ሳንቲም የሸጠው ማናጀር ጉዳይ፣ ፋኖና ኤርትራ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። ያለ ፍርድ ቤት ትዕዛዝ አንድ ወር በጣቢያ የታሰሩት የአማራ ክልል የቀድሞ ምክትል ልዩ ኃይል አዛዥ ኮሚሽነር ቢሰጥ ጌታሁን ከእስር ተፈተዋል። የታሰሩበት ምክንያት ጭምር አልተገለጸላቸውም። የህልውና ዘመቻ በተባለው ቁልፍ ሚና ከተጫወቱ ወታደራዊ አመራሮች አንዱ የሆኑትና የቀድሞ የአማራ ክልል ልዩ ኃይል ፖሊስ የዘመቻ መምሪያ ምክትል አዛዥ በመሆን በተለይም በዘመቻ ወቅት ቁልፍ ሚና በመጫወት ከብርጋዴር ጀነራል ተፈራ ማሞ ጋር በተለያዩ ግንባሮች አስተዋጽኦ ያደረጉት ኮሚሽነር ቢሰጥ ጌታሁን ፍርድ ቤት ሳይቀርቡ አንድ ወር በወልዲያ ፖሊስ ጣቢያ ውስጥ በቁጥጥር ስር ቆይተው ዛሬ ከእስር ተፈተዋል። ኮሚሽነር ቢሰጥ ጌታሁን በፌዴራል የደህንነት ኃይሎች በወልዲያ ከተማ አንደኛ ፖሊስ ጣቢያ ታስረው የቆዩ ሲሆን የጣቢያው ፖሊሶች የአደራ እስረኛ መሆናቸውን በመግለጽ ፍርድ ቤት ሳያቀርቧቸው የቀረ ሲሆን በምን ምክንያት እንደታሰሩና አሳሪያቸው ማን እንደሆነ ጭምር የፌዴራል የደህንነት ሰዎች ናቸው ከመባል ውጪ የተገለጸላቸው ነገር የለም። ከፌዴራል መንግስት ደህንነት መስሪያ ቤት መጣን ያሉት እነዚሁ ኃይሎች በወልዲያ ከተማ ኮሚሽነር ቢሰጥ ታስረው በነበረበት ወቅት ወደ በላይ አካል እንወስዳቸዋለን በማለት በአደራ እስረኝነት ቢያስቀምጧቸውም ፍርድ ቤት እንዳልቀረቡ ታውቋል። ኮሚሽነር ቢሰጥ ጌታሁን ከሐምሌ 14 ቀን 2013 ዓ.ም ጀምሮ የአማራ ክልል ልዩ ኃይል የዘመቻ መምሪያ ምክትል አዛዥ ሆነው የሰሩ ሲሆን የህልውና ዘመቻ ተጠናቋል መባሉን ተከትሎ እንደ ብርጋዴር ጀነራል ተፈራ ማሞ ሁሉ ከስልጣን እንዲወርዱ መደረጋቸው ይታወሳል። ትላንት ጠቅላይ ሚኒስትር አብይ አህመድ በፌዴራል መንግስት አማካኝነት በአማራ ክልል ህገወጥ ኮማንድ ፖስት ተቋቁሞ እየተወሰደ ያለውን እርምጃ በፓርላማ በመካድ ኃላፊነቱን ሙሉ ለሙሉ የአማራ ክልል ባለስልጣናት ያደረጉ ሲሆን በሌላ በኩል ከሰራዊቱ የከዱ 3500ዎችን በቁጥጥር ስር አድርገናል በማለት እርስ በርስ የሚጋጭ አስተያየት መስጠታቸው ይታወሳል። በአማራ ክልል የሚደረገውን የአፈና እንቅስቃሴ በበላይነት የሚመሩት ጠቅላይ ሚኒስትር አብይ አህመድ ያቋቋሙት ህገወጥ ኮማንድ ፖስት በጀነራል አበባው ታደሰ የሚመራ የደህንነት ኮሚሽኑ ተመስገን ጥሩነህ፣ የፌዴራል ፖሊስ ምክትል ኮሚሽነር፣ የአማራ ክልል ፕሬዝዳንትና የክልሉ ጸጥታ ኃላፊን ጨምሮ ከፌዴራልና ከክልል የተለያዩ ግለሰቦች የተዋቀሩበት ሲሆን ትዕዛዝ የሚሰጠው ከፌዴራል ከጠቅላይ ሚኒስትር አብይ አህመድ ሲሆን ይህንኑ የአማራ ክልል የአፈና ዘመቻ በፌዴራል መንግስት የሚቆጣጠር የሚባለው ቡድን ውስጥ ደግሞ አቶ ሽመልስ አብዲሳና ዶክተር አለሙ ስሜ ከኦሮሚያ ብልጽግና ፓርቲ የተካተቱበት ሌላ ኮሚቴ እንዳለ ታውቋል። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካ ወዶ ዘማቾች በዩክሬን ጦርነት ላይ ሲሳተፉ መያዛቸውን ሩሲያ አስታወቀች። ዘ ቴሌግራፍ የተሰኘው የእንግሊዙ ጋዜጣም ከቅርብ ምንጮቼ ባለው መረጃው ዛሬ እንዳስነበበው ከዩክሬን ጎን ቆመው ሩሲያን ሲዋጉ ነበሩ የተባሉ ሁለት የአሜሪካም የቀድሞ ወታደሮች ባለፈው ሳምንት በምስራቅም ኬርኬቭ ከተማ አቅራቢያም ሲዋጉ በሩሲያ ወታደሮች በቁጥጥር ስር መዋላቸው ታውቋል ብሏል። የ39 ዓመቱ አሌክሳንደር ዱራክ እና የ27 ዓመቱ አንዲ ሃጊና ከዩክሬን ጎን ተሰልፈው ሩሲያን ሲዋጉ በሩሲያ ወታደሮች ባለፈው ሳምንት በጦር ምርኮኝነት የተያዙ የመጀመሪያዎቹ የአሜሪካ ወታደሮች መሆናቸውን የዘገበው የእንግሊዙ ቴሌግራፍ ጋዜጣ ቀደም ሲል በተመሳሳይ ወታደራዊ ኦፕሬሽን ላይ ተሰማርተው በጦር ምርኮኝነት ከወደቁ ከሶስት እንግሊዛውያን ጋር ሲደመር የምዕራባውያን ወዶ ዘማቾች በሩሲያ ኃይሎች በቁጥጥር ስር የመዋል ሁኔታ እየጨመረ መምጣቱን ያመላክታል ብሏል። ሁለቱ የአሜሪካ ወዶ ዘማች ወታደሮች ከሩሲያ ድንበር 5 ማይል ርቀት ላይ ባለፈው ሐሙስ መያዛቸውን አንድ ስማቸው መግለጽ ያልፈለጉ የዩክሬን ኮማንደር ተናግረዋል ብሏል። በወቅቱም አካባቢው ከሩሲያ ወታደሮች ነፃ መሆኑን መረጃዎች ቢገልጹም ባልተጠበቀ ፍጥነትም አካባቢውን በብረት ለበስም ታንኮች የወረሩት የሩሲያ ወታደሮችን መቋቋም ያልቻሉት አሜሪካውያኑ ወዶ ዘማቾችና የዩክሬን ወታደሮች እጃቸውን ከመስጠት ውጪ ሌላ አማራጭ አልነበራቸውም ተብሏል። እግረኛ ወታደሮቿን ከመላክ ውጪ በዩክሬን ጦርነት ውስጥ እጆቿን ያስገባችው ለዩክሬን የወታደራዊና ቁሳዊ እርዳታም የምታቀርበው የፕሬዚዳንት ጆ ባይደን አስተዳደር በሁለቱ የቀድሞ ወታደሮቹ የጦር ምርኮኝነት ዙሪያ እስካሁን ድረስ የሰጠው ማስተባበያም ወይም ማረጋገጫ የለም። የወታደሮቹም ወደፊት እጣ ፈንታቸው ምን እንደሆነ ለጊዜው አልታወቀም። በቅርቡ የሞት ብይን በተበየነባቸው ሶስት የእንግሊዝ ወዶ ዘማች ወታደሮች ዙሪያ ሎንዶን ዓለም አቀፍ የሰብአዊ መብትም ይከበር የሚል ጥሪ ማቅረቧን መዘገባችን ይታወሳል።
የዘመነ ካሴ ቤተሰቦች በሚገኙበት ፋኖን ለማሳደድ በተደረገ አሰሳ በእረኝነት ላይ የሚገኝ ወጣት በመንግስት ታጣቂዎች ተገደለ። የፋኖ አባላትን ማሳደድ ዛሬም ተጠናክሮ የቀጠለ ሲሆን በጠቅላይ ሚኒስትር አብይ አህመድ አስተዳደር የመከላከያ ሰራዊቱን ጨምሮ የተውጣጣው የአፈና ቡድን ዛሬም በዘመነ ካሴ ትውልድ ስፍራ መራዊ አካባቢ የሚያደርገውን የአፈና እንቅስቃሴ ተከትሎ በእረኝነት ላይ የተሰማራ ወጣት ከመንግስት ታጣቂዎች በተተኮሰ ጥይት ህይወቱ አልፏል። በምዕራብ ጎጃም ዞን መራዊ በእረኝነት ላይ የነበረው ይኸው ወጣት ፋኖን ለመደምሰስ ተሰማርተናል ባለው የመንግስት ታጣቂ ኃይል ጥይት ባርቆብን ነው በማለት በወሰዱት እርምጃ ወጣቱ የተገደለ ሲሆን የወጣቱን ሞት ተከትሎ የአካባቢው ነዋሪዎች ያቀረቡትን ጥያቄ መሰረት አድርጎ ጥይት ባርቆብናል የሚል ምላሽ መስጠታቸውን ከፋኖ አመራሮች አንዱ ገልጿል። በመንግስት ታጣቂዎች በጥይት የተመታው ወጣት ህይወቱ ከማለፉ በፊት ወደ ባህር ዳር ለተሻለ ሕክምና ቢወሰድም ጉበቱ በጥይት በከፍተኛ ደረጃ በመጎዳቱ ህይወቱን ማትረፍ እንዳልተቻለ ታውቋል። በፋኖ አባላት ላይ በተለያዩ አቅጣጫዎች የሚወሰደው የአፈና እርምጃን ተከትሎ ሰሞኑን በደሴ በተከፈተ ተኩስና ተወረወረ በተባለ ቦምብ የአምስት የፋኖ አባላት ህይወት እንዲጠፋ የተደረገ ሲሆን ዛሬም በተመሳሳይ በራያ ቆቦ ሮቢት አንድ ወጣት ባጃጅ በማሽከርከር ላይ ያለ ከመንግስት ታጣቂዎች በተተኮሰ ጥይት መገደሉ ታውቋል። በራያ ወጣቱን ግድያ ተከትሎ በከተማዋ እንቅስቃሴ መስተጓጎሉ ተገልጿል። ከዚህ ቀደም በፋኖ አባላት ላይ ተመሳሳይ እርምጃ ለመውሰድና ለማፈን የተደረገውን እንቅስቃሴ በራያ ቆቦ የከተማዋ ነዋሪዎች አደባባይ በመውጣት መከላከያ ሰራዊቱ ከፋኖ ላይ እጁን እንዲያነሳ ያቀረቡትን ተቃውሞ ተከትሎ በሽምግልና ችግሮች ተፈተው እንደነበር ይታወሳል። ጠቅላይ ሚኒስትር አብይ አህመድ በአማራ ክልል እስከ ትላንት ድረስ 35 ንጹሐን ለተገደሉበት አገዛዛቸው ህግ ማስከበር የሚለውን እርምጃ ግንባር ቀደም ተጠያቂ የአማራ ክልል ባለስልጣናትን ማድረጋቸው ይታወሳል። በተለያዩ አካባቢዎች ከመንግስት ታጣቂዎች ጋር ተታኩሰው ራሳቸውን ያወጡትን ጨምሮ የተለያዩ ወጣቶች በአገዛዙ ወታደራዊ ጫናና ማሳደድ ምክንያት ወደ ጫካ መግባታቸው መቀጠሉም ታውቋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
የአብና የኢዜማ ፓርቲ አመራሮች የአባላቶቻቸውና የደጋፊዎቻቸውን የልብ ትርታም አላዳመጡም ሲሉ የቀድሞው የአዲስ አበባ ንግድ ምክር ቤት ፕሬዝዳንት፣ ባለፈው ምርጫም የኢዜማ የአዲስ አበባም ከተማም እጩ ተወዳዳሪ ክቡር ገና ፓርቲዎቹን ተቹ። አቶ ክቡር ገና ዘለግ ባለ ጽሁፋቸው ላይ እንደገለጹት የአማራ ብሔራዊ ንቅናቄ ወይም አብንና የኢትዮጵያ ዜጎች ድርጅት የሆነው ኢዜማ ልሂቃኖች በሚወክሉት አካባቢ የፖለቲካ ትኩሳቱና ያለመረጋጋቱ እየተጋጋመ ቢገኝም ደጋፊዎቻቸውን ከማንቀሳቀስና ተገቢውን ለውጥ ከማምጣትም የሁለቱ የተቃዋሚ ፓርቲ አመራሮች ባለው ያልሰከነ ሁኔታ የተመቻቹ ይመስላሉ ሲሉ ክቡር ገና ወቀሳም አሰምተዋል። አቶ ክቡር ገና በስም ያልጠቀሷቸው የአብንና የኢዜማ አመራሮች ወደ አምባገነንነት እየሄደ ነው ባሉት የጠቅላይ ሚኒስትር አብይ አስተዳደር ውስጥ በመግባት የአገዛዙ ጉዳይ አስፈጻሚዎች ሆነዋል። ይህ አይነቱ አካሄድ አሳዛኝ ብቻ ሳይሆን ስለ ሕዝባቸው የሚገባም የፖለቲካ ውለታም አይደለም ሲሉ ወቀሳም አቅርበዋል። የኦሮሞ ፌዴራል ኮንግረስ ኦፌኮ እና የባልደራስ ፓርቲ ለደጋፊዎቻቸው የተለያዩ ንቁ ተሳትፎ እያደረጉ መሆኑን የጠቀሱትም አቶ ክቡር ገና ኦፌኮንና ባልደራስ የሚያደርጉት እንቅስቃሴ አገርን ከማፍረስ ረገድ የአብንና የኢዜማ ታማኝ ፖለቲከኞች ከሚያደርጉት አፍራሽ ተልእኮ የከፋ አይደለም ብለዋል። አቶ ክቡር ገና በሰጡት አስተያየት ዙሪያ ከአብን ሆነ ከኢዜማ በኩል የተሰጠ ምላሽ የለም። አቶ ክቡር ገና ከአንድ ዓመት በፊት በተካሄደው ምርጫን ዲሞክራሲ ነው በማለትም ለገዢው የብልጽግና ፓርቲ እንኳን ደስ አላችሁ በማለት ቅድሚያ አስተያየት መስጠታቸው አይዘነጋም።
ጋዜጠኛና መምህርት መስከረም አበራ ከቤተሰቦቿ ጋር ተቀላቅላለች። ባለቤቷ ድምጽ ለሆናችሁ ምስጋናዬን አቀርባለሁ ብሏል። የአፈና እርምጃ እንደማያዋጣ የቀድሞ የፖለቲካ እስረኛ ገለጸ። ጋዜጠኛና መምህርት መስከረም አበራ የመጀመሪያ ደረጃና የከፍተኛ ፍርድ ቤት ያጸኑላትን ዋስትና ፖሊስ በይግባኝ ወደ ጠቅላይ ፍርድ ቤት ዛሬ ይዞ የቀረበ ሲሆን ጠቅላይ ፍርድ ቤቱም የስር ፍርድ ቤቶች የሰጡትን ውሳኔ በማጽናት በ30 ሺህ ብር ዋስትና እንድትፈታ መወሰኑን ተከትሎ የአገሪቱ የመጨረሻ ፍርድ ቤት የሰጠውን ውሳኔ መሰረት በማድረግ ከእስር ተለቃ ከቤተሰቦቿ ተቀላቅላለች። የጋዜጠኛና መምህርት መስከረም አበራ ባለቤት አቶ ፍጹም ገብረ ሚካኤል አብራችሁኝ ለተጨነቃችሁ፣ ለመስኪ ድምፅ ለሆናችሁ ወገኖቼ ሁሉ ደስ ይበላችሁ፣ መስኪ ተፈታለች፣ ደስ ብሎናል፣ ስለ ሁሉም አመሰግናለሁ በማለት አስተያየቱን በጋዜጠኛ ይድነቃቸው ከበደ በኩል አስፍሯል። በ30 ሺህ ብር ዋስትና እንድትፈታ የመጀመሪያ ደረጃ ፍርድ ቤት የሰጠውን ውሳኔ በመቃወም ፖሊስ ዋስትናውን ሳያከብር ይግባኝ በመጠየቅ ወደ ከፍተኛ ፍርድ ቤት የወሰደ ሲሆን፣ ከፍተኛው ፍርድ ቤትም በተመሳሳይ በዋስትና እንድትፈታ ቢፈቅድም ውሳኔውን ተግባራዊ ሳያደርግ አስሮ በማሳደር ዛሬ በጠቅላይ ፍርድ ቤት ሰበር ሰሚ ችሎት ይግባኝ ሲል ዋስትና ያቀረበ ቢሆንም ሰበር ሰሚ ችሎት የፖሊስን የይግባኝ ጥያቄ ውድቅ በማድረግ በተፈቀደው በ30 ሺህ ብር ዋስትና እንድትወጣ ወስኗል። ጋዜጠኛና መምህርት መስከረም አበራ በተደጋጋሚ የምታቀርባቸውን የፖለቲካ ትንታኔዎች መሰረት በማድረግ አገዛዙ ከባህር ዳር ወደ አዲስ አበባ በአውሮፕላን መጥታ ቦሌ ላይ አፍኖ ካሰራት 23 ቀናት በኋላ ዛሬ ተፈታ ከቤተሰቦቿ መቀላቀሏን መሰረት በማድረግ የቀድሞ የፖለቲካ እስረኛና የኢዜማ አባል የሆነው አቶ ዳንኤል ሽበሺ ዛሬም እዛው ነን ሲል ጠይቆ አሁንም መንግስት ቆም ብሎ ቢያስብ እላለሁ። መንግስት ቅሬታ ካላቸው ዜጎችና ከህብረተሰብ ክፍሎች ጋር ቁጭ ብሎ መነጋገር፣ የቸገረው ነገር ካለ ምን እንደሆነ ማጋራት ቢችል እላለሁ። እኛ ኢትዮጵያን መንግስትን ለማገዝ ጫንቃችን ጠንካራ ነው፣ ልባችን ሰፊ ነው፣ ትዕግስታችን የትየለሌ ነው። ምክንያቱም ጠንካራ ማዕከላዊ መንግስት እንዲኖረን ስለምንፈልግ። በሌላ በኩል ትላንት ሆ ብሎ የደገፈ ዜጋ ዛሬ መቃወም ሲጀምር ለምን ብሎ ራሱን መጠየቅ አለበት። ፈጽሞ በማሰርና በመፍታት መፍትሄ አይመጣም በማለት የ20 ሺህ፣ የ30 ሺህ፣ 50 ሺህ ብር ዋስትና ጥያቄ የለመድነው መንገድ የተሰበረ ድልድይ ነው ያለ ሲሆን ካልተራመድን እንቅፋት አይመታንም፣ ጸረ ዲሞክራሲያዊነትን ካልታገልን አገዛዝ አያስርም፣ አያሳድድም፣ አያፈናቅልም በማለት ድርጊቱን የተቃወመ ሲሆን መስከረም አበራን ወደ 7 ወር ልጅሽ ለመመለስ እየተጣደፍሽ ክፉ ቀን ሆነና እንደወጣሽ የቀረሽ እንኳን ተመልሰሽ ወደ ልጅሽ በሰላም ተቀላቀልሽ፣ እንኳን ለቤትሽ አበቃሽ ሲል እሷና ባለቤቷን እንኳን ደስ ያላችሁ ሲል አስተያየቱን አስፍሯል። ጠቅላይ ሚኒስትሩ ትላንት በፓርላማ ገና እንቀፈድዳለን ማለታቸው መስከረም አበራ ኢትዮ ንቃት በተሰኘ ዩቱብ ቻናሏ በወቅታዊ ሀገራዊ ጉዳዮች ላይ ተከታታይ ትንታኔዎችን ስትሰጥ የቆየች ሲሆን በተለይም የአፈና እንቅስቃሴውን በአማራ ክልል በበላይነት ከሚያስተባብሩት አንዱ ጀነራል አበባው ታደሰን በተመለከተ ቢያንስ ከህዝብ ጎን እንዲቆሙ በብዕሯ ጥሪ አቅርባ እንደነበር ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
የሰሜን ኢትዮጵያ የእርስ በርስ ጦርነትን በማስቆም ረገድ የውጭ ኃይሎች እሳት ከማቀጣጠል እንዲታቀቡ የቀጠናውን የጂኦፖለቲካ ትኩሳት በቅርበት የሚከታተሉ አንድ አንጋፋ ምዕራባዊ ዲፕሎማት አስጠነቀቁ። በቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ የስልጣን ዘመን በአፍሪካ የአሜሪካ ጉዳይ ምክትል ሹም፣ ቀደም ሲልም በኢትዮጵያ የአሜሪካ አምባሳደር ሆነው ያገለገሉት፣ በሰሜን ኢትዮጵያ የጦርነት ዙሪያ የተለያዩ ምክረ ሀሳቦችን ሲሰጡ የቆዩት አምባሳደር ቲቦር ናጄ ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት በተወካዮች ምክር ቤት ለቀረቡላቸው የተለያዩ ጥያቄዎች በሰጡት ማብራሪያ ላይ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራ አጣሪ ኮሚቴ መዋቀሩንና በቀጣዩም 15 ቀናት ይፋ እንደሚሆን ዶክተር አብይ መናገራቸውን በመልካም ጎኑ የተመለከቱት አምባሳደር ቲቦር በወዳጆ ትስስር ገጻቸው ላይ ሀሳባቸውን አንሸራሽረዋል። አምባሳደር ቲቦር በዚሁ መልእክታቸው ከጠቅላይ ሚኒስትር አብይ አህመድ በኩል የተነገረው የሰላም ኮሚቴ የመዋቀር ዜና ከህወሓት ባለስልጣናት በኩልም የተሰጠው አዎንታዊ ምላሽ ተግባራዊ እንዲሆን እንጸልያለን። በዚህ አጋጣሚ የማንኛውም የውጭ ኃይሎች እሳት ከማቀጣጠል እንዲቆጠቡ፣ የሰላም ሂደቱ በተያዘለት እቅድ እንዲከናወን መንገዱን ለባለጉዳዮቹ ማለትም ለኢትዮጵያ ፌዴራላዊ መንግስትና ለህወሓት እንተውላቸው ብለዋል። ጠቅላይ ሚኒስትር አብይ አህመድ እስከ አሁን ድረስ በናይጄሪያም ሆነ በሶማሊያ ወይም በአውስትራሊያ ከህወሓት ተወካዮች ጋር የተካሄደ ድርድር የለም የሚል ምላሽ በትላንትናው ዕለት ቢሰጡም የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በትላንትናው ዕለት ለአፍሪካ ህብረት የወቅቱ ሊቀመንበር የሴኔጋሉ ፕሬዚዳንት ማኪ ሳላም፣ ለኬንያው ፕሬዚዳንት ኡሁሩ ኬንያታም፣ ለተባበሩት አረብ ኤሚሬት ፕሬዚዳንት ሼክ መሐመድ ዘይድ፣ ለታንዛኒያዋ ፕሬዚዳንት ሳሚ ሐሰን፣ ለተባበሩት መንግስታት ዋና ጸሐፊ አንቶኒ ጉቴሬሽን ጨምሮ ለተለያዩ ዓለም አቀፍ መሪዎችና ተቋማት በላኩት ግልጽ ደብዳቤ በጎረቤት ኬንያ ሸምጋይነት ይካሄዳል ባሉት ድርድር ላይ ለመሳተፍ ከህወሓት በኩል ዝግጁነት አለ ብለዋል። የፌዴራል መንግስቱንና የአሸባሪው የህወሓት ኃይሎች እርቀ ሰላም እንዲያወርዱ ቀደም ሲል የተለያዩ ሙከራዎችን ያደረጉት የአሜሪካው የቀድሞ ዲፕሎማት አምባሳደር ቲቦር ህወሓት በፌዴራል መንግስቱ የመከላከያ ሰራዊት የሰሜን እዝ ላይ በወሰደው ጥቃት ጦርነቱን መጀመሩን፣ ህወሓት ለድርድር የማይመችም ፓርቲ መሆኑን ቀደም ሲል በፎሪያን ፖሊሲ መጽሔት ላይ ባወጡት ዘለግ ያለ መጣጥፋቸው መግለጻቸው መዘገባችን ይታወሳል። ዶክተር ደብረጽዮን ኬንያ ላይ እንደራደራለን ስለማለታቸው ጉዳይ ከማዕከላዊ መንግስቱ በኩል እስከ አሁን ድረስ የተሰጠ ማረጋገጫ አሊያም ማስተባበያም አልተስተዋልም።
በአማራ ክልል ብቻ ሳይሆን በአዲስ አበባና በሌሎች አካባቢዎችም እየተፈጸሙ ላሉ የአፈና እርምጃዎች ጠቅላይ ሚኒስትሩ ራሳቸውን ከተጠያቂነት ሊያድኑ እንደማይችሉ የተቃዋሚ ፓርቲ አመራር ገለጹ። ጠቅላይ ሚኒስትር አብይ አህመድ ትላንት በፓርላማ በአማራ ክልል እየተወሰደ ያለውን የአፈና እርምጃ መሰረት በማድረግ የክልሉ ባለስልጣኖች ኃላፊ እንደሆኑና ራሳቸውን ከተጠያቂነት ለማውጣት የሞከሩ በአደባባይ የታየና ህዝቡ እየመሰከረ የሚገኘውን በክልሉ የመከላከያ ሰራዊት አባላትን አስታጥቀው ማሰማራታቸውን በመካድ ኦፕሬሽኑ በአማራ ክልል ልዩ ኃይል ብቻ የሚካሄድና እነሱ የሚመሩት ነው ማለታቸውን ተከትሎ የመላው ኢትዮጵያ አንድነት ድርጅት መኢአድ ተቀዳሚ ምክትል ፕሬዝዳንትና የውጭ ግንኙነት ኃላፊ አቶ አብርሃም ጌጡ ዛሬ በሰጡት ምላሽ ጠቅላይ ሚኒስትሩ በአማራ ክልል ብቻ ሳይሆን በአዲስ አበባና በተለያዩ ክልሎች እየተፈጸሙ ያሉ የአፈና እስሮችና እርምጃዎችን በተመለከተ ራሳቸውን ከተጠያቂነት ሊያወጡ እንደማይችሉ ገለጹ። መንግስት ግን ተጠቅሞ የሚፈልጋቸውን አይዞ ማለት የማይፈልጋቸውን ግን አንገት ማስደፋትና ማሳደድ ነው የተያዘው ያሉት አቶ አብርሃም ጌጡ ለሪፖርተር በሰጡት ቃለመጠይቅ ሲሆን አማራ ክልል ብቻ አይደለም አዲስ አበባና ሌሎች ክልሎች ውስጥም እኮ ሰዎች ህግን ባልተከተለ መንገድ እየታፈኑ ነው። ክልሎች ለሚወስዱት አግባብነት ለሌለው እርምጃም ቢሆን ፌዴራል መንግስቱ ራሱን ከተጠያቂነት ማውጣት አይችልም። የ3 ዓመት ህፃን ለታፈነበት ጥፋት ተጠያቂነት መሸሽ አይቻልም በማለት ጠቅላይ ሚኒስትሩ ኃላፊነት እንዳለባቸው ገልጸዋል። ነገሮችን አድበስብሶ ከማለፍ በዘለለ ጠቅላይ ሚኒስትሩ አጥጋቢ ምላሽ ለፓርላማ አባላት እንዳልሰጡም ገልጸዋል። በአማራ ክልል ለተፈጠረው ህገወጥ እርምጃ የተሰጠው መልስም ቢሆን የአዲስ አበባን ጉዳይ በተመለከተ እንዲሁም በብሔር ፖለቲካ ላይ ለተነሱ ነጥቦች የተሰጠው ምላሽ አጥጋቢ አይደለም ብቻ ሳይሆን አገሪቱ ከነ ችግሮቿ እንደምትቀጥል የሚያመለክት ነው በማለት አቶ አብርሃም ጌጡ ተናግረው የፓርላማ ውሎ አጥጋቢ መልስ ያልተገኘበት ነው በማለት አስተያየታቸውን ሰጥተዋል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባፌ በበኩላቸው የጠቅላይ ሚኒስትሩ ማብራሪያ ለተጠየቁት ጥያቄዎች በቀጥታ መልስ መስጠት ላይ ብቻ ያተኮረ ቢሆን ኖሮ ህዝቡ የተሻለ ውጤት ያገኝበት ነበር በማለት ጠቅላይ ሚኒስትሩ ትላንትና የተጠየቁትን ሳይሆን ያልተጠየቁትን በማብራራት ሆን ብለው ለማደናገር መሞከራቸውን በተመለከተ ሲሰጡ የነበሩ አስተያየቶችን የሚያጠናክር ምላሽ ለጋዜጣው ሰጥተዋል። ጠቅላይ ሚኒስትሩ መላው ሀገር በቀጥታ የሚከታተለው ውይይት እንደመሆኑ መጠን ለቀረቡላቸው ጥያቄዎች ልዩ ትኩረት ሰጥተው በቀጥታ መመለስ ላይ ቢያተኩሩ የምክር ቤቱን ውሎ የበለጠ የተሳካ ያደርገዋል ሲሉም ገልጸዋል። የብሔር ማንነቶችና ብሔራዊ ማንነቶችን አስታርቆ መሄድ እንዲሁም የጋራ ታሪክና ትውስታ መፍጠር በሚቻልበትና በሀገራዊ ምክክሩ እንዴት አካታች በሆነ መንገድ መምከር እንደሚቻል ጠቅላይ ሚኒስትሩ ከዚህ በበለጠ ግልጽ ማስረዳት መቻል ነበረባቸው በማለት አስተያየታቸውን ሰጥተዋል። የኢዜማ አመራር የሆኑት መምህርና ፖለቲከኛ አቶ አበበ አካሉ በበኩላቸው በዚሁ ጉዳይ ተጠይቀው በሰጡት ምላሽ ከፓርላማ አባላት የቀረቡት ጥያቄዎች አንዳንዶቹ ያለቦታቸው የቀረቡና ያወረዱ፣ ሌሎቹ ደግሞ ተገቢ የሆኑ ጥያቄዎች መሆናቸውን ገልጸው ፓርላማ ውስጥ የተወሰነ ማህበረሰብን ወክለህ ብትቀመጥም ለሀገር መሪ የምታቀርበው ጥያቄ ግን አገራዊ ቅኝት ያለው ቢሆን የተሻለ ነው ሲሉ ጥያቄዎቹን አጣጥለዋል። የጠቅላይ ሚኒስትሩ ምላሽ በሚመለከት በጣፋጭ አንደበትና ቋንቋ ያስቀመጡት ብዙ ነጥብ መኖሩን የገለጹት የኢዜማው አመራር አንድ ቦታ ላይ ዳኞችና ሕግ አስከባሪዎችን ጭምር ሌቦች አሉ ደፋር ንግግር ማድረጋቸው ይጠቀሳል። ሆኖም ጠቅላይ ሚኒስትሩ ሌቦች ባሏቸው አካላት ላይ እርምጃ ይወስዳሉ የሚለውን ብዙዎች እንደሚጠራጠሩ፣ ጠቅላይ ሚኒስትሩ የሚናገሩትን ሁሉ የማይፈጽሙ የሚሉና የሚናገሩት የማይጥማቸው ሰዎች እየበዙ ናቸው ሲሉ እኚሁ የኢዜማ አባል ጨምረው ገልጸዋል። በፓርላማው የሰጡትን ቃልም በተጨባጭ ወደ መሬት አያወርዱትም የሚል ስጋት እንዳለባቸው ገልጸዋል። በ2 ወራት ውስጥ 1000 የኦነግ ሸኔ አባላት ተገድለዋል ብሎ ሪፖርት ያቀረቡበት ሁኔታም አግባብነት እንደሌለው፣ ህወሓት ተዳክሞና በራሱ ችግር ተዘፍቆ እያለ የኦነግ ሸኔ ደጋፊ ህወሓት ነው ብሎ ከመክሰስ ይልቅ በኦሮሚያ እንደ ልብ እንዲንቀሳቀስ የፈቀደውን አካል መጠየቅ ተገቢ ነው ሲሉ አስተያየታቸውን ሰጥተዋል። ይህ ሬዲዮ ወቅታዊ መረጃ
እንቅስቃሴ ላይ መሆናቸውን ዘገባው አክሏል። የካሊፎርኒያ ግዛት በአማካኝ በጋሎን ነዳጅ 6 ዶላር ከ43 ሳንቲም የሚሸጥባት ሲሆን
ዛሬ ለመጀመሪያ ጊዜ ፍርድ ቤት የቀረበው የባልደራስ አመራርን ከችሎት ሲወጣ ለማፈን የሞከሩ የፌዴራል ፖሊሶች በተቃውሞ ሳይሳካላቸው ቀረ። በባህር ዳር ከተማ ከግንቦት 19 ቀን 2014 ዓ.ም ጀምሮ የፌዴራል የደህንነት አባላት ነን ባሉ ኦሮምኛ ተናጋሪ የደህንነቱ መስሪያ ቤት ሰራተኞች አማካኝነት ተይዞ በአደራ እስር ላይ የሚገኘው የባልደራስ እውነተኛ ዲሞክራሲ ፓርቲ የአደረጃጀት ጉዳይ ኃላፊ አቶ ስንታየሁ ቸኮል ዛሬ ለመጀመሪያ ጊዜ ፍርድ ቤት የቀረበ ቢሆንም ከችሎት ሲወጣ ከፌዴራል ፖሊስ መጥተናል የሚሉ አፍነው ለመውሰድ ያደረጉት ሙከራ በአማራ ክልል ፖሊሶች ተቃውሞ አለመሳካቱ ታውቋል። የፌዴራል ፖሊስ አባል ነን ያሉት ከሕግና ስርዓት ውጪ እነርሱ ወደፈለጉበት ለመውሰድ ከችሎት እንደወጣ እገታ ለማድረግ ቢሞክሩም የአማራ ክልል ፖሊሶች ወደ ፍርድ ቤት ይዘን የመጣነው እኛንን ይዘነው የመጣነውን መውሰድ ካለባችሁ ጣቢያኑና ፈርማችሁ በስርዓት ተረከቡ፣ አሁን አንሰጣችሁም በማለት በተቃውሞ እንደከለከሏቸው ጋዜጠኛ ጌጥዬ ያለው ዘግበዋል። አቶ ስንታየሁ ቸኮል ዛሬ በአማራ ክልል ጠቅላይ ፍርድ ቤት ከቀድሞ የአማራ ሳተላይት ሬዲዮና ቴሌቪዥን አስራት ባልደረባ ጋዜጠኛ ያለት ወንድዬ ጋር በጋራ የቀረቡ ሲሆን ህገ መንግስቱና ህገ መንግስታዊ ስርዓቱን በኃይል በመናድ በሚል በመንግስት ግልበጣ ተወንጅለዋል። ውንጀላውን ያቀረበው የፌዴራል ፖሊስ ሲሆን ዛሬ ረቡዕ ሰኔ 8 ቀን 2014 ዓ.ም በአማራ ክልል ጠቅላይ ፍርድ ቤት ያቀረባቸውን አቶ ስንታየሁ ቸኮልና ጋዜጠኛ ያለት ወንድዬን ጨምሮ ዋሴ በመረሳውና ደምስ አያሌው የተባሉ በአካባቢ በሚያደርጉት ንቁ የማህበረሰብ ተሳትፎ የሚታወቁ ወጣቶችን በአንድ መዝገብ ያቀረበ ሲሆን ሁሉም ተከሳሾች ህዝብን ለተቃውሞ የሚያነሳሳ ጽሁፍ በፌስቡክ ሲያሰራጩ ነበር ሲል ፌዴራል ፖሊስ በሐሰት ከሷቸዋል። አቶ ስንታየሁ ቸኮል ለችሎቱ እንዳስረዳው ባልደራስ ጠቅላላ ጉባኤ ለማድረግ የተዘጋጀ እንደነበርና ጉባኤውን ለማደናቀፍ የተደረገ አፈና እንደሆነ የገለጸ ሲሆን ውንጀላውን የፖለቲካ ተሳትፎን ተከትሎ የመጣ ፖለቲካዊ ጥቃት እንደሆነ በመግለጽ ፍርድ ቤቱ በነጻ እንዲያሰናብተው ጠይቋል። ፍርድ ቤቱ ለፖሊስ 12 የምርመራ ጊዜ በመፍቀድ ለሰኔ 20 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ሁሉም የህሊና እስረኞች ከየነበሩበት ፖሊስ ጣቢያ ወደ ባህር ዳር ሰባታሚት ወህኒ የተወሰዱ ሲሆን ከችሎት እንደወጡ ስንታየው ቸኮልን አፍነው ለመውሰድ የሞከሩት የፌዴራል ፖሊስ አባላት ነን ያሉት በአማራ ክልል ፖሊሶች ከፈለጋችሁ ከጣቢያ ውሰዱ መባላቸውን ተከትሎ በቀጣዮቹ ቀናት አቶ ስንታየሁን ወዴት ሊወስዱት እንደሚችሉ ለጊዜው የታወቀ ነገር የለም። የአቶ ስንታየሁ ቸኮልን ችሎት ለመከታተል የባህር ዳር የባልደራስ አባልና አስተባባሪ ከሆኑት አንዱ ወጣት እንዳለ ችሎቱን ተከታትሎ ሲወጣ በስንታየው ጠባቂ ፖሊሶች በማመናጨቅ ወደ ጣቢያ በመውሰድ ከዛቻ በኋላ መልቀቃቸውም ተገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ለሶስተኛው ዙር የህዳሴው ግድብ የውሃ ሙሌት በከፍተኛ ዝግጅት ላይ መሆኗን እየገለጸች የምትገኘው ኢትዮጵያ የቁጥር 10 የኃይል ማመንጫ ወይም ተርባይን ስራ ለተወሰነ ጊዜ ማቋረጧም ተሰማ። የአረብ ሊግ በኢትዮጵያው የህዳሴ ግድብ ግስጋሴ የተባበሩት መንግስታትን ወነጀለ። ለህዳሴው ግድብ ቅርበት ያላቸው ምንጮች እንደገለጹትም ለሶስተኛ ዙር የህዳሴው ግድብ የውሃ ሙሌት በከፍተኛ ዝግጅት ላይ የምትገኘው ኢትዮጵያ የህዳሴው ግድብ ከሚይዛቸው 12 ተርባይኖች ውስጥ ቁጥር 10 ተብሎ የሚታወቀው በህዳሴው ምስራቅ አቅጣጫ የሚገኘው የኃይል ማመንጫ ተርባይን ከትላንትና ጀምሮ ላልተወሰነ ጊዜ ስራውን እንዲያቋርጥ ተደርጎ ነበረም ብሏል። የመካከለኛው የግድቡ የውሃ ማቆሪያው 585 ሜትር ከፍታ ያለው ሲሆን በአማካኝ 12 ቢሊዮን ኪዩቢክ ሜትር ውሃ የማቆር አቅም አለው ተብሎም ይጠበቃል። በትላንትናው ዕለት የተቋረጠው የቁጥር 10 ተርባይን ዛሬ ሙሉ በሙሉ ስራውን እንደገና እንዲጀምር መደረጉን ከአካባቢ የወጡ መረጃዎችም አክለው ጠቁመዋል። ይህ በዚህ እንዳለም ኢትዮጵያ የሶስተኛው ዙር የህዳሴው ግድብ የውሃ ሙሌትን ለማካሄድ በዝግጅት ላይ መሆኗን የተረዱት የአረብ ሊግ ዋና ኃላፊ አህመድ አቡል ጌቲ የዓለም አቀፉ ማህበረሰብ በተለይ የተባበሩት መንግስታት ከግብጽና ከሱዳን ጋር መቆም ሲገባው ኢትዮጵያ ከሶስተኛው ዙር የህዳሴ ግድብ የውሃ ሙሌት አለማገዳቸው ቅሬታ እንዳሳደረባቸው አልሸሪክ አልዋሳት ጋዜጣም አስነብበዋል። ባለፈው እሁድ በቴሌቪዥን መስኮት አስተያየት የሰጡትም የአረቡ ሊግ ከፍተኛ ባለስልጣን አህመድ የዓለም አቀፉ ማህበረሰብ በተለይ የተባበሩት መንግስታት ኢትዮጵያን የህዳሴው ግድብ በያዘችው የጊዜ እቅድ እንድታከናውን መፍቀዱን ትልቅ ስህተት ነው ሲሉ ቅሬታቸውን ገልጸዋል።
የፋኖ አባላትን ለማሳደድ ተጨማሪ ውንጀላ ተጀምሯል። በኤርትራ 20 ሺህ ፋኖ ወታደራዊ ስልጠና እየወሰደ ነው የሚል ቅስቀሳ ተጀምሯል። የአማራ ብሔራዊ ንቅናቄ የቀድሞው ሊቀመንበርና የህዝብ ተወካዮች ምክር ቤት አባል የሆኑት ዶክተር ደሳለኝ ጫኔ በትላንትናው ዕለት ለጠቅላይ ሚኒስትር አብይ አህመድ በፓርላማ ባቀረቡት ጥያቄ መንግስታቸው ከህወሓት ጋር በጓዳ የሚያደርገውን ድርድር መሰረት በማድረግ የተለያዩ ዓለም አቀፍ ምንጮችና ዲፕሎማቶችን በመጥቀስ ድርድሩ ከአማራ ህዝብና በአንድም ሆነ በሌላ መንገድ በጦርነቱ ስሙ የሚነሳው ኤርትራ መንግስት ባገለለ ሁኔታ ሊካሄድ እንደማይገባ ያነሱትን ጥያቄ ተከትሎ የመንግስት ደጋፊዎች በተለይም ከደህንነት መስሪያ ቤቱ ጋር በቅርብ ይሰራሉ የሚባሉ ወገኖች በኤርትራ 20 ሺህ ፋኖች እየሰለጠኑ ነው፣ ዶክተር ደሳለኝ ጫኔ የኤርትራ መንግስትን ፍላጎት ለማሳካት ተንቀሳቅሰዋል በሚል የገዢው ብልጽግና ፓርቲ ደጋፊዎች የስም ማጥፋት ዘመቻ ከፍተዋል። አንዳንዶቹ ጥብቅ የሆነ ከደህንነት መስሪያ ቤቱ ጋር የተሳሰረ ግንኙነት እንዳላቸው የተገለጸ ነው። የትግራይ ብልጽግና ፓርቲ ማህበራዊ ልሳን የአብን ከፍተኛ አመራር ዶክተር ደሳለኝ ጫኔ በህዝብ ተወካዮች ምክር ቤት ትላንትና ያነሱትን ሀሳብ መሰረት አድርጎ መንግስት ከአሸባሪ ህወሓት ጋር ተደብቆ የተደራደረ ነው፣ አማራና ኤርትራ በጦርነቱ ስለተሳተፉ አማራና ኤርትራን ያገለለ ድርድር ሊኖር አይገባም በሚል አጣመው በማቅረብ አሁን ያለው የኃይል አሰላለፍን ቁልጭ አድርጎ ያሳያል። አብን ሆነ አንዳንድ በፋኖ ስም የሚነግዱ ኃይሎች ከኤርትራ መንግስት ጋር እየሰሩ እንደሚገኙ መረዳት ይቻላል በማለት ውንጀላ አቅርበዋል። ጠቅላይ ሚኒስትር አብይ አህመድ የኖቤል ሽልማት ያገኙት ከኤርትራ ጋር ሰላም በማውረድ ሲሆን ከኤርትራ መንግስት ጋር ጥብቅ ግንኙነት እንዳላቸውና ይህንኑ በተደጋጋሚ ሲገለጽ የቆየ ቢሆንም ከቅርብ ጊዜ ወዲህ ከኤርትራ መንግስት ጋር ያላቸው ግንኙነት በተመለከተ ጥያቄ በሚነሳበት በዚህ ወቅት የገዢው ብልጽግና ፓርቲ ደጋፊዎችና በተለይም ከደህንነት መስሪያ ቤቱ ጭምር ጥብቅ ግንኙነት ያላቸው ግለሰቦች በይፋ ዶክተር ደሳለኝ ጫኔን የኤርትራ መንግስትን አጀንዳ እንደሚያራምዱ በማድረግ ክስ ከመመስረት አልፈው በኤርትራ በጋሽ ባርካ ዞን በቃጨሮና ሶሮዋ ሳዋ 20 ሺህ ፋኖች ወታደራዊ ስልጠና እያገኙ ነው፣ ይሄም የአደባባይ ሚስጥር ነው የሚል አስተያየትም አስፍረዋል።
ከኢትዮጵያ ሕዝብ ተደብቆ ከአሸባሪው ትህነግ ጋር ድርድር መንግስት እያደረገ እንደሆነ ዓለም አቀፍ የተቋማትና የዲፕሎማቲክ ማህበረሰቡ እየገለጸ እንደሆነ በሚዲያ ተዘግቧልና ድርድር እየተካሄደ ከሆነ ቢያንስ ይህ ፓርላማ ሊያውቀው ይገባል ብዬ እሱን ማሳሰብና የአማራ ሕዝብም ሆነ የኤርትራ ወንድሞቻችን በዚህ ጦርነት ውስጥ በቀጥታም ሆነ በተዘዋዋሪ ተሳታፊ ስለነበሩ ይህ ድርድር ኤርትራንም ሆነ አማራን ያገለለ እንዳይሆን ማሳሰብ ፈልጋለሁ።
ጠቅላይ ሚኒስትሩ ይህ ጥያቄ ሲቀርብላቸው ትላንትና በፓርላማ ሲስቁ የነበረ ሲሆን ለጥያቄው በሰጡት ማብራሪያ በአጋጣሚ ከህወሓት ጋር የሚደራደር ኮሚቴውን የሚመሩት አቶ ደመቀ መኮንን መሆናቸውና ህወሓት የአማራ ብቻ ሳይሆን የኢትዮጵያ ጠላት ነው፣ ህወሓት ጸቡ ከአማራ ጋር ብቻ ሳይሆን ከኢትዮጵያ ጋር ነው፣ ድርድሩም በኢትዮጵያ አማካኝነት የሚካሄድ ነው በማለት አስቀድሞ የተደረገውን ድርድር በተመለከተ መካዳቸው ሲያስተቻቸው እንደነበር ይታወሳል። የኤርትራ መንግስት የትላንቱን የዶክተር ደሳለኝ ጫኔ ጥያቄም ሆነ የጓዳ ድርድሩን በተመለከተ እስካሁን በይፋ የገለጸው ነገር የሌለ ሲሆን በቅርቡ ያለ ወደብ ብልጽግና አይመጣም በሚል ህወሓትና የብልጽግና ሰዎች ከወደብ ጋር የተያያዘ አጀንዳ በማንሳት ከኤርትራ መንግስት ጋር ግጭት ውስጥ ለመግባት ያላቸውን ፍላጎት መግለጽ መጀመራቸውን ተከትሎ በሽፍንፍኑ የኤርትራ መንግስት የአሰብ ወደብን ከአማራና ከሌሎች ኢትዮጵያውያንም ጋር በጋራ የምንጠቀምበት እንጂ የጸብ መነሻ ሊሆን አይገባም በማለት አስተያየቱን በኤርትራ ፕሬስ በኩል አስፍሮ እንደነበር ጠቅሰን መዘገባችን ይታወሳል። ይህ ብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኬንያው ፕሬዚዳንት ኡሁሩ ኬንያታ በናይሮቢ ለሚገኙ የውጭ አገራት ዲፕሎማቶችም ስለ ወቅታዊ ጉዳዮች በሰጡት ጋዜጣዊ መግለጫ ላይ የዓለም አቀፍ እውቅና የተነፈጋት የሶማሌላንድ ሰንደቅ ዓላማ መታየቱ በመቃደሾ በኩል ከፍተኛ ቁጣም ቀሰቀሰ። በናይሮቢ የሶማሊያ አምባሳደር ስብሰባውን ረግጠው ወጡ። በቅርቡ በሶማሊያው ፕሬዚዳንት ሼክ ሐሰን መሐመድ በዓለ ስሜት ላይ ከጠቅላይ ሚኒስትር አብይ አህመድ ከጅቡቲው ፕሬዚዳንት ጉሌድ ጋር በግንባር መቃደሾ ላይ የተገኙት ፕሬዚዳንት ኡሁሩ ኬንያታ ናይሮቢ ለሚገኙ የውጭ አገራት ዲፕሎማቶች በሰጡት መግለጫ ላይ እስከ አሁን ድረስ ዓለም አቀፍ እውቅና የተነፈጋት ነገር ግን ራሷን ከሶማሊያ የዛሬ 30 ዓመት ያገለለችው ሶማሌላንድ ሰንደቅ እንዲውለበለብ ማድረጋቸውን ተከትሎም በናይሮቢ የሶማሊያ አምባሳደር መሐመድ አህመድ ኑር ተቃውሟቸውን ለመግለጽ ሲሉ የስብሰባው አዳራሽን ረግጠው መውጣታቸውን የተለያዩ የኬንያ ጋዜጦችም ዘግበዋል። የሰላም አስከባሪ ጦሯን በሶማሊያ ውስጥ ያሰማራችው ኬንያ ለተፈጠረው ችግር ይቅርታ ለመጠየቅ መዘጋጀቷንም አስታውቃለች። ኬንያ በሶማሊያ የውስጥ ጉዳይ ጣልቃ ትገባለች በሚል ወቀሳም ብርቱ ውንጀላ የቀረበባቸው ኬንያ በመቃደሾና በናይሮቢ ኤምባሲዎች መካከል ብርቱ መቃቃር በተለይ በባህር ድንበር ይገባኛል ጥያቄ እስከ ዓለም አቀፍ ፍርድ ቤት ያመራ ክርክር መፍጠራቸው አይዘነጋም። ሶማሊያ ለኬንያ ጫት ወይም ሚራ ዋነኛ የገቢ ምንጭ ስትሆን በጫት ምርት ስርጭት ላይ ሶማሊያ ጥላው የነበረው ማዕቀብ በቅርቡ ማንሳቷን ይፋም አድርጋለች።
ታዋቂው የኦሮምኛ ድምፃዊ ሀጫሉ ሁንዴሳ በግፍ በተገደለበት ቀን በስሙ የተሰየመ የሽልማት ስነ ስርዓት ሀጫሉ ሁንዴሳ አዋርድ እንደሚሰጥ ተገለጸ። የሽልማት ስነ ስርዓቱ በየዓመቱ እንደሚሰጥና ዘንድሮ በኦሮምኛ ሙዚቃዎች ላይ አተኩሮ እንደሚሸልም ገልጿል። በአርቲስት ሀጫሉ ሁንዴሳ ስም የተቋቋመው ፋውንዴሽን የመጀመሪያ ዓመታዊ የጥበብ ሽልማቱን ሀጫሉ ሁንዴሳ አዋርድ በማለት ሀጫሉ ሁንዴሳ በግፍ በተገደለበት ሰኔ 22 ቀን 2014 ዓ.ም የሽልማት ስነ ስርዓቱን እንደሚያከናውን ዛሬ ባለቤቱ ወንድሙን ጨምሮ በፋውንዴሽኑ ስም በሰጡት መግለጫ አስታውቀዋል። አርቲስት ሃጫሉ ሁንዴሳ አዋርድ ዓመታዊ የሙዚቃ ሽልማት በፋውንዴሽን አማካኝነት ከዚህ ዓመት ጀምሮ እንደሚሰጥና በ10 ዘርፎች በኦሮምኛ ቋንቋ የተሰሩ ሙዚቃዎችን መሰረት በማድረግ አርቲስቱ ከተገደለበት ሰኔ 22 ቀን 2012 ዓ.ም ጀምሮ እስከ መጋቢት 22 ቀን 2014 ዓ.ም ድረስ ያሉ ሙዚቃዎችን በተለያዩ 10 ዘርፎች እንደሚያወዳድርና እንደሚሸልም አስታውቋል። ሽልማቱን አስመልክቶ ዛሬ በአዲስ አበባ ራዲሰን ብሉ ሆቴል ጋዜጣዊ መግለጫ የሰጡት የአርቲስት ሃጫሉ ሁንዴሳ ባለቤት የፋውንዴሽኑ ቦርድ ሰብሳቢ ወይዘሮ ፋንቱ ደምሰው ዘንድሮ የሚሰጠው ሽልማት ለአፋን ኦሮሞ የሙዚቃ ስራዎች መሆኑን ተናግረው ወደፊት ሌሎችንም ቋንቋዎች ብቻ ሳይሆን በአፍሪካ ደረጃ የተሰሩ ስራዎችን ለማካተት እንደሚያስቡ ገልጸዋል። የፋውንዴሽኑ ቦርድ ሰብሳቢና ባለቤቱ ወይዘሮ ፋንቱ ደምሰው በሽልማቱ ጥበብን ለማሳደግ ግልጽነት ያለው ውድድርና ደረጃውን የጠበቀ ጠንካራ ውድድር ለማድረግ ጥረት እንደሚደረግም በዚሁ ጋዜጣዊ መግለጫ ወቅት የገለጹ ሲሆን ለመሆኑ ሽልማቱ ከመቼ ጀምሮ ታሰበ ለሚለው ጥያቄም ከአንድ ዓመት በፊት ታስቦ ሲሰራበት እንደቆየም ገልጸዋል።
ሲጀመር እንግዲህ ያው እቅዳችን ብዙ ነው። አጬ የኦሮምኛ ዘፋኝ ነበረ። ከሱ ዘፈን ላይ ተነስተን መጀመሪያ እንግዲህ አንድ ነገር ስንነሳ ወይ ደግሞ የሆነች ነገር ስትተክል ተክለ ነው ተክሉን እያሳደግክ የምትሄደው። እኛ ደግሞ ለመነሻ በኦሮምኛ ቋንቋ ዘፈኖች ላይ ተመስርተን የተነሳ ነው። ወደፊት ደግሞ በእቅዳችን ውስጥ እንዳለው አይደለም ሌሎችን አይደለ እስከ አፍሪካ የሃጫሉን award እስከ አፍሪካ ድረስ ለማድረስ ነው እያሰብን ያለነው ከእግዚአብሔር ጋር ማለት ነው። ይሄ ነገር የተጀመረው የዛሬ ዓመት ነው። ስለዚህ እቅዳችን ውስጥ ነበረ።
ሽልማቱ ዘንድሮ በሙዚቃ ስራዎች ይጀመር እንጂ ወደፊት ከሙዚቃ በተጨማሪ ሌሎች የጥበብ ስራዎችንም እንደሚያካትት የፋውንዴሽኑ መሪዎች የአርቲስቱ ባለቤትና ወንድሙን ጨምሮ በሰጡት ጋዜጣዊ መግለጫ ላይ ጠቅሰዋል። ለተሸላሚዎች ተወዳዳሪዎችን ለመምረጥ በዌብሳይትና በአጭር ጽሁፍ መልእክት በህዝብ ተሳትፎ የሚሰጥ ድምጽ በምርጫው 30% ድርሻ እንደሚኖረው፣ 70% በዳኞች ምርጫ እንደሚወሰን ተገልጿል። በሃጫሉ ሁንዴሳ ስም ከአንድ ዓመት በፊት በቤተሰቦቹ የተመሰረተው ፋውንዴሽን ከሙዚቃ በተጨማሪ ሌሎች ስራዎችን ማበረታታት፣ ሰብአዊ ድጋፎችን ማድረግ ላይ አተኩሮ እንደሚሰራ ዘንድሮ የጀመረው የሃጫሉ ሽልማት አርቲስቱ በህይወት እያለ ያበረከታቸውን አስተዋጽኦ የሚያስታውስ የመጀመሪያው ተግባር መሆኑም ተገልጿል።
ሰኔ 22 ላይ የሚካሄድ ይሆናል ማለት ነው። ፋውንዴሽኑ የተለያዩ ስራዎችን አቅዶ በመስራት ላይ ይገኛል። ማለትም ተፈጥሯዊና ሰው ሰራሽ የሆኑ አደጋዎች ሲደርሱ ለህዝብ ደራሽ የመሆን ስራ ይሰራል። በኪነ ጥበብ ስራ ላይ የተቻለውን አስተዋጽኦ አድርጎ ሰዎችን መደገፍ ማብቃትን ይሰራል። የሙዚቃ ትምህርት ቤቶችን የመክፈት ዓላማ ይዞ እየሰራ ይገኛል። ዘንድሮ ግን ከነዚህ መካከል የሙዚቃ ሽልማት ሙዚቃ ላይ ብቻ ትኩረቱን አድርጎ ይሰራል።
ይህ ብር ሬዲዮ ወቅታዊ መረጃ ምንጭ ነው። በወላይታ ሶዶ ዙሪያ ከተማ አደንዛዥ እጽ አምርተዋል የተባሉ ገበሬዎችን በቁጥጥር ስር ማድረጉን ፖሊስ አስታወቀ። በወላይታ ዞን በሶዶ ዙሪያ ወረዳ ጉልጎላ ቀበሌ ከተማ ማዘጋጃ ቤት ውስጥ ካናቢስ የተባለውን አደንዛዥ እጽ ሲያመርቱ ነበር የተባሉ ሁለት ገበሬዎች በቁጥጥር ስር ውለዋል። የሶዶ ዙሪያ ወረዳ ፖሊስ ጽሕፈት ቤት የማህበረሰብ አቀፍ ወንጀል መከላከል ከህብረተሰቡ አገኘሁት ያለውን ጥቆማ መሰረት አድርጎ ካናቢስ የተባለ አደንዛዥ እጽ በማሳቸው ሲያመርቱ ደረስኩባቸው ያላቸውን ሁለት ሰዎችን በቁጥጥር ስር ማድረጉን ገልጿል። በሶዶ ዙሪያ ወረዳ ፖሊስ ጽሕፈት ቤት የወረዳ ማህበረሰብ አቀፍ ወንጀል መከላከል አስተባባሪና ረዳት ኢንስፔክተር ደጉ አሳሌ ዛሬ ይፋ እንዳደረጉት ተጠርጣሪዎቹ ሊያዙ የቻሉት በግል ማሳዎቻቸው ካናቢስ የተባለ አደንዛዥ እጽ ተክለው እንደሚገኙ ፖሊስ ከህብረተሰቡ የደረሰውን ጥቆማ መሰረት አድርጎ በወሰደው እርምጃ መሆኑን ገልጸዋል። ከአርሶ አደሩ ማሳ የተገኘው የእጽ ናሙና ለተጨማሪ ምርመራ ወደ ዞን ፖሊስ መምሪያ ተልኮ ተክሉ ካናቢስ በመባል የሚታወቀው አደንዛዥ እጽ መሆኑን ለማረጋገጥ መቻሉና ከማሳዎቹ ላይ ሙሉ በሙሉ እንዲወገድ መደረጉንም ገልጸዋል። ረዳት ኢንስፔክተር ደርጉ አክለውም ከቅርብ ጊዜ ወዲህ በወረዳው ከእህል ምርት ጋር በማቀላቀል የአደንዛዥ እጽ ተክሎችን በእርሻ ማሳዎች ውስጥ የማምረት እንቅስቃሴ እየተስፋፋ እንደሚገኝ ገልጸው በእኛ በኩል ህብረተሰቡ የካናቢስ አይነቶችን በቀላሉ ለመለየት እንዲችል የፎቶግራፍ ቅጂዎችን በማባዛት ለሁሉም የቀበሌ መስተዳድሮች አሰራጭተናል ሲሉ ገልጸዋል። ረዳት ኢንስፔክተሩም አያይዘው በቀጣይ በተመሳሳይ ድርጊት ውስጥ ተሰማርተው የሚገኙ ግለሰቦች ሲያጋጥሙ እጹን በቀላሉ በመለየት ለህግ አካል ጥቆማ ለመስጠት ያስችላል ያሉ ሲሆን በአሁኑ ወቅት ተጠርጣሪዎቹን ፍርድ ቤት አቅርቦ ለማስቀጣት የናሙና ምርመራ ውጤት፣ የኤግዚቢትና ሌሎች ተያያዥ ማስረጃዎችን የማደራጀት ስራ በማከናወን ላይ እንደሚገኙ መናገራቸውን ወላይታ ታይምስ ዘግበዋል። ይህ በእንዲህ እንዳለ በዚያ ወላይታ ማረሚያ ቤት የሚገኙ የህግ ታራሚዎች በይቅርታ አሰጣጥ ሂደት ዙሪያ ላነሱት ጥያቄ ማብራሪያ መሰጠቱ ተገልጿል። በወንጀል ህግ ይቅርታ በማያሰጡና የሚከለክሉ ወንጀል ዙሪያ በዚህ አንቀጽ ተከሶ ዕድሜ ልክ ፍርደኞች ባነሱት ጥያቄ ዙሪያ የወላይታ ዞን ፍትህ መምሪያ ኃላፊና የሶዶ ማረሚያ ተቋም የይቅርታ መልማይ ኮሚቴ ሰብሳቢ አቶ እንዳሻው አባቴ ማብራሪያ የሰጡ ሲሆን፣ በወንጀል ህግ 539 አንቀጽ መሰረት ይቅርታ የማያሰጡ ሁኔታዎች አስገድዶ መድፈር፣ ጠለፋ፣ ከባድ ውንብድና፣ ግፍና ጭካኔ አገዳደል፣ የሙስና ወንጀሎች፣ ሐሰተኛ ሰነድ ማዘጋጀትና መገልገል፣ ግብረ ሰዶም እንዲሁም በተመሳሳይ ወንጀል ተከሶ ለተፈረደበት ህጉ ይቅርታ እንደማይፈቅድ ገልጸዋል። በክልሉ ውስጥ ያሉ ማረሚያ ተቋማት የሚሰጠው ለህግ ታራሚዎች የሚደረግ ይቅርታ በክልሉ ደረጃ የይቅርታ ቦርድ በኩል በሚያቀርበውና በየደረጃው ያሉ የይቅርታ መልማይ ኮሚቴ፣ ቴክኒክ ኮሚቴ በህጉ መሰረት ያቀረቡት ከእስር ነፃ እንደሚያደርግ ገልጸዋል። በይቅርታ አሰጣጥ ሂደት ላይ በህግ አፈጻጸም ቅሬታ ያላቸው ታራሚዎች ለተጨማሪ ማብራሪያ የክልሉ የይቅርታ ቦርድ መጠየቅ እንደሚችሉም ተገልጿል። በወላይታ ከክልልነት ጥያቄ ጋር በተያያዘ በተደጋጋሚ የሚታሰሩ የፖለቲካ እስረኞች ዛሬም ድረስ ሙሉ ለሙሉ ያልተፈቱ ቢሆንም በቅርቡ ታፍነው የታሰሩት በዋስትና መፈታታቸው ይታወቃል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።